ወደኋላ ስለመመለሳቸው ከቁጥር 8 እስከ ቁጥር 20 ድረስ ቤተሰቦቼ ረዥሙን ቁጥር የያዘው ይሄ ነው። እንግዲህ ከቁጥር 8 እስከ ቁጥር 20 ድረስ ስንት ቁጥሮች ማለት ነው? 12። ስንቶች? ስንት ቁጥሮች? 12 ቁጥሮች። ከቁጥር 8 እስከ ቁጥር 20 ድረስ ሐዋርያው ወደኋላ ስለመመለሳቸው ይናገራል። ወደኋላ ተመልሰው ቤተሰቦች ወደኋላ ነው የተመለሱት። እግዚአብሔር ወደኋላ ከመመለስ ይጠብቃቸው። ሐዋርያው ጳውሎስ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ሲል ወደኋላ ጨርሰው እንዳይመለሱ፣ ከወንጌል እውነት እንዳይመለሱ፣ ከጸጋው የምስራች እንዳይመለሱ በዚህ ክፍል ላይ እንዳለው ያለ መመለስ ለማንም አይሆንበት። ስለዚህ የገላትያ ማህበረ ምዕመናን ወደኋላ እየተመለሱ ነበረ። ሐዋርያው የገላትያ መልእክት የጻፈበትም አንዱ ምክንያት ይሄ ነው። ምክንያቱም በጸጋ ነፃ ወጥተው ድነው ሳለ እንደ እግዚአብሔር ልጆች መኖር ሲጠበቅባቸው፣ ጸጋው የሰጣቸውን መብትና ስፍራ መረዳት ሲገባቸው፣ ዳሩ ግን ቤተሰቦቼ በዚህ ፈንታ እንደገና ባሪያዎች እየሆኑ እንደገና ወደዛ ወደ ሕጉ እየተመለሱ ክርስቶስ ከሕግ እርግማን ዋጅቷቸው ሳለ ያንን መዋጀት ከንቱ ወደሚያደርግ ኑሮ እየተመለሱ አሁንም ይህ ጉዳይ ለብዙ ሰው ያልጠራ ነውና እግዚአብሔር በዚህ ነገር ላይ መጥራት ለሰው ይስጥ። ቤተሰቦቼ መጥራት ለሰው ይስጥ። ምክንያቱም ይሄ ሐሳብ ሐዋርያው ጳውሎስ በሚያስተምርበት በሚናገርበት ዘመን ከዛም በኋላ በቤተ ክርስቲያን ታሪክ የክርስትናውን ጉዞ ስንመለከትም በቤተ ክርስቲያን ታሪክ ዛሬም ድረስ በዘመናችን ይህንን የወንጌል እውነት በተመለከተ እንደሚገባ ያለመረዳት ችግሮች አሉ። ይህ ትምህርት ልቅ አያደርግም። ይህ ትምህርት አመፀኛ አያደርግም። ይህ ትምህርት ለእግዚአብሔር አትታዘዙ አይልም። ይህ ትምህርት በጎ ነገር አታድርጉ፣ ቸርነት አታድርጉ፣ ካላችሁ አታካፍሉ አይልም። ግን በእግዚአብሔር በመመካት አድርጉት ይላል። መጀመሪያ መሰረታችሁን አስተውላችሁ አድርጉ ይላል። ሐዋርያው ጴጥሮስ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ እንዳለ ይህንን ባለመጠንቀቅ የሚደረግ መልካም ነገር ሁሉ ቤተሰቦቼ ከዚህ ከ NGO አይተናነስም። ጥሩ ሰብዕና ያለው ሰው ከሚያደርገው ነገር ምንም አይተናነስም። የክርስቲያን መልካምነት መሰረት የሚያደርገው ሁልጊዜ ምኑ ነው? ምኑ ነው? ንገሩኛ፣ ምኑ ነው? ቃሉን ነው። ቤተሰቦች፣ የሰው ፊት መሰረት ያደረገ መልካምነት ዋጋውን ከሰው ተቀብሏል። ሰው ፈገግ እንዲልለት፣ የሰው ጭብጨባ ናፍቆ፣ የሰው ማሞካሸትን ጠብቆ የሚያደርግ ሰው ቢኖር ቤተሰቦች ዋጋውን ተቀብሏል። ቀጥሎ የምናገኘው እንደ ሥጋ የተወለደውና እንደ ተስፋው ቃል የተወለደውን ልጅ ነው። እንግዲህ ስለ አጋርና ስለ ሳራ እናውቃለን። ስለ ይስሐቅና ስለ እስማኤልም እናውቃለን። ስለ ባሪያይቱና ስለ ጨዋይቱም እናውቃለን። እና ሐዋርያው ጳውሎስ በዚህ ክፍል ላይ በነገራችን ላይ በገላትያ ምዕራፍ 4 ላይ በቀጥታ የሴትን ጾታ በሚያሳይ ሁኔታ የተጠቀሱ ሰባት ነገሮችን ታገኛላችሁ። በገላትያ ምዕራፍ 4 ላይ ሐዋርያው ጳውሎስ ከሴት ጋር በተያያዘ ወይም ደግሞ ከሴት ጾታ ጋር የተያያዘ ምሳሌ ያቀረበው። እዚህም ጋር አጋርና ማን ተጠቅሰዋል? ሳራ ተጠቅሰዋል።
የጨዋይቱ ልጅና ደግሞ የባሪያይቱ ልጅ በማለት ይጠቅሳል። እንደገና ገላትያ ምዕራፍ 4 ቁጥር 19 ላይ ስትሄዱ ደግሞ ልጆቼ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይላል። ምጥ ከማን ጋር የተያያዘ ነው? አቤት፣ ከሴት ጋር። ልክ እንደዚህ ምዕራፉን ስናነብ ስንደርስ ስንደርስ እናነሳዋለን። ሰባት ከሴቶች ጋር የተያያዘ ነገር ያቀርባል። ስለዚህ እንደ ሥጋ የተወለደው በቃ እንደ ሥጋ ማለት ነው ቤተሰቦች፣ እንደ ተስፋው ቃል ግን እንደ መንፈስ የተወለደ። እንደ ሥጋ የተወለደው ማንን ነው የሚወክለው? እንደ ተስፋው ቃል የተወለደው ልጅ ደግሞ ማንን ነው የሚያሳየው የሚለውን በዚህ መጽሐፍ ውስጥ እና በዚህ ምዕራፍ ውስጥ የምናየው ይሆናል። ይህ ከገላትያ ምዕራፍ 4 ቁጥር 21 እስከ ቁጥር 31 ድረስ የምናገኘው ነው። እንግዲህ እስካሁን ድረስ ለመጻፍ በቂ ነው ብዬ አስባለሁ። እየጻፋችሁ ላላችሁ በቀጥታ ገላትያ ምዕራፍ 4 ቁጥር 1 ጀምሮ አነባለሁ። እስከ ቁጥር 7 ድረስ አንብበውና ለዛሬ እስከ ቁጥር 3 ድረስ ያለውን እናያለን። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምኑ? በደንብ ተከተሉ። ምኑ? ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ከቶ ከምን አይለይም? ከባሪያ አይለይም። ለምሳሌ በአንድ ቤተሰብ አንድ ልጅ ቢኖር ገና በሕፃንነቱ እያለ በቤት ውስጥ እንዴት ነው የሚኖረው? ምንም ወራሽ እንደሆነ ቢታወቅም እንደገና ደግሞ የሁሉ ጌታ ቢሆን ነገር ግን ያ ሕፃን ሕፃን ሆኖ በሚኖርበት ዘመን ሁሉ ያ የሕፃንነት ጊዜው እስካልተጠናቀቀ ድረስ ከባሪያ የተለየ አኗኗር አይኖርም። አድርግና አታድርግ ይባላል። በቤት ውስጥ ይታዘዛል። ልክ እንደ ባሪያ። ግን ከሁሉ ምንም ጌታ ቢሆን ነው የሚለው ሐዋርያ። ደግሞ ወራሹ ሕፃኑ እንደሆነ ቢታወቅም እንኳን ሕፃን ሆኖ ባለበት ዘመን ግን ከባሪያ የተሻለ አይሆንም። እንደ ባሪያ ነው የሚመላለሰው። በብዙ ትእዛዞች፣ በብዙ ገደቦች መካከል ነው የሚመላለሰው። ምንም የሁሉ ጌታ ቢሆንም ከቶ ከባሪያ አይለይም። ሐዋርያ ጳውሎስ ይህን ነገር ሲናገር እስራኤልን መሰረት አድርጎ እየተናገረ እንደሆነ መረሳት የለበትም። ቤተሰቦች፣ ይህንን ከረሳችሁ ለመረዳት ያስቸግራል። ምክንያቱም ሐዋርያ ጳውሎስ ሕግን በተመለከተ እንዲህ የገላትያን አብያተ ክርስቲያናት እያናወጡ ያሉት ከፈሪሳውያን የሆኑ ክርስቲያን አስተማሪዎች፣ ከአይሁድ የሆኑ ክርስቲያን አስተማሪዎች እንደሆኑ በደንብ ያውቃል። ስለዚህ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። ስለዚህ በቤት ውስጥ ከጠባቂ፣ እቤት ውስጥ ካለ ከባሪያ በታች፣ ከመጋቢዎችና ከጠባቂዎች በታች፣ ከአስተማሪዎች በታች ሆኖ ነው ሕፃኑ በቤተሰቡ መካከል የሚመላለስ። ምንም የሁሉ ጌታ ቢሆንም ደግሞ ምንም ወራሹ ያ ሕፃን ቢሆንም እንኳን ነገር ግን ሕፃን ሆኖ ባለበት ዘመን ሕፃን ስለሆነ በትእዛዝ ስር፣ በባሪያ ስር፣ በአድርግ አታድርግ፣ በውጣ አትግባ፣ በታጠብ አትታጠብ፣ በስራ አትስራ፣ በተኛ ተነሳ፣ እንዲህ ባለ ነገር ነው የሚመላለሰው። ስለዚህ እንደ ባሪያ ነው ያለ። ቁጥር 3፣ እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ምን ሆነ? አሁን ሕፃናት ሆነን ሳለን ማለት እና ከመጋቢዎች በታች ሆነን ሳለን ማለት ነው። ከላይ ከጠባቂዎችና ከምን በታች አይደል? ከምን ከመጋቢዎች በታች ነው። ስለዚህ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን፣ ምን ብለን ተገዝተን፣ ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። ምኖች ነበር? ባሪያዎች ነበር። መጀመሪያ ሐሳቡን በጥንቃቄ ለመረዳት እንደፈለጉ ላለመጠምዘዝ የቀረበውን ከላይ ያለውን በወላጅና በልጅ መካከል ያለውን ምሳሌ በጥንቃቄ ለመረዳት፣ ቀጥሎ ሐዋርያው እያነጣጠረ ያለው መጀመሪያ ካቀረበው ምሳሌ ጋር መሆኑን በደንብ ማገናኘት መቻል ያስፈልጋል። ምክንያቱም ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። እዩት፣ ወራሹ ሕፃን ነው። እንደገና ምንም ከሁሉ ጌታ ቢሆን ነገር ግን እንዴት ነው? ከቶ ከባሪያ ያልተለየ ኑሮ ነው የሚኖረው። ጠባቂዎችና ከመጋቢዎች በታች እንደሚሆነው ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። ቤተሰቦቼ፣ ከሕጉ መሰጠት ጋር በተያያዘ መጀመሪያ ዓለሙን አስቡት። አሁን ሕግ የተቀበሉት እስራኤል ናቸው። አሕዛብን በተመለከተ ጣዖት አምላኪዎች እንደነበሩ መጽሐፍ ቅዱስ በግልጽ ይናገራል። የአሕዛብ አማልክት ምንድን ናቸው የሚለው? አጋንንት ናቸው ነው የሚለው ቃል በቃል መጽሐፍ ቅዱስ። ስለዚህ እግዚአብሔር የሚባል አምላክ እንኳን እንዳለ አንድ አሕዛብ አያውቅም። በቀላሉ ንዕማንን መውሰድ ጥሩ ነው። ንዕማን ከአሕዛብ የሆነ ሰው፣ አንዲት እስራኤላዊት ብላቴና ናት። ተማርካ ወደ ሶርያ በሄደች ጊዜ ለንዕማን አዲስ ነገር አስተዋወቀችው። እግዚአብሔር የሚባል አምላክ እርሱም ደግሞ የሚሰራበት ነቢይ በአገሬ ዘንድ አለ። ነቢይ አለ፣ ፈዋሽ አምላክ አለ፣ አዳኝ አምላክ አለ፣ ለምጽን የሚያነጻ አምላክ አለ። በነቢዩ እጅ የሚሰራ ኃይልንና ድንቅን የሚያደርግ ጌታዬ ወደ ነቢዩ ዘንድ ቢደርስ ከለምጹ በነጻ በፈወሰው ነበር ብላ ለንዕማን ሚስት ለእመቤቷ ነገረቻት። እግዚአብሔር ሞገስ ሰጥቷት ትልቁ ሰው ትንሿን ሰምቶ፣ ስሙ ቤተሰቦቼ፣ ትንንሾችን መስማት ጥሩ። ትልቅነት በዕድሜ አይደለም። ለዕድሜ ለዕድሜማ ቤተሰቦቼ አልጨርስም፣ ይቅርብኝ። በዘብ የሚሰራ አንድ ሰው 20 ዓመት አገልግሎ ዲፕሎማ ላይ ነው። ግቢ ውስጥ ሆኖ አይደለም፣ ማስተዋሉ፣ መማሩ፣ መረዳቱ፣ ያን እውቀቱን እውነቱን እግዚአብሔር በአናንያ፣ በአዛርያ፣ በሚሳኤል፣ ያው አስቀድሞ ስማቸው ከዛ በኋላ ስማቸው እንደተለወጠ ታውቃላችሁ። አናንያ፣ አዛርያና ሚሳኤል ነበር አይደል? ይህ ስማቸው እግዚአብሔርን የሚገልጽ ስም ነው። ሚሳኤል ማንን ነው የሚያሳየው? ማንን ከፍ ከፍ ነው የሚያደርገው? እግዚአብሔርን ከፍ ከፍ ነበር የሚያደርገው። ልክ ባቢሎን ሲሄዱ ናቡከደነፆር ብልጥ ነው። እነሱን ስለመቀየር ከምናቸው መጀመር ጥሩ ነው ብሎ አሰበ፣ ከስም። ምክንያቱም ሰው በጣም ብዙ ጊዜ የሚሰማው ምን ነው? ስሙ ስለሆነ። ከአሁን በፊት ተናግሬ ይሆናል። ስም የምታወጡ እንደገና ስም የያዛችሁም ለስማችሁ ተጠንቀቁ አይደል? ዝም ብሎ በዘፈቀደ ስም አይወጣም። ምክንያቱም ስም በአኗኗር ላይ ተጽዕኖ ያመጣል ብዬ ተናግሬ ምክንያቱም ሰው ብዙ ጊዜ የሚሰማው ምን ነው? ስሙ ስለሆነ። ታዲያ ምን አደረገ? ሲድራቅ፣ ሚሳቅ፣ አብደናጎ ብሎ ስም አወጣላቸው። አብደናጎ ማለት የናጎ አምላክ ማለት ነው፣ ጣዖት ነው። ሚሳቅ ማለት ሳቅ ማለት የሳቅ አምላክ፣ ሚሳቅ ማለት የሳቅ አምላክ ማለት ነው። እዛ ባቢሎን ውስጥ የሳቅ አምላክ ነው። ስለዚህ እግዚአብሔር ስሙ በእነሱ ላይ እንዳይጠራ ግን እነዛ ብላቴኖች ባያድነን እንኳን አንተ ላልከው አንገዛም። አይደለም አይደለም ወይ ቤተሰቦቼ? ብላቴኖች ናቸው። በመጽሐፍ ቅዱስ ውስጥ ደግሞ ረዥም ዕድሜ ያለው ማለት ማቱሳላ። ስለ ማቱሳላ በመጽሐፍ ቅዱስ ነጭም ጥቁርም አልተጻፈም። ረዥም ዓመት ስለኖረው ማቱሳላ ግን ብላቴኖች ስለሆኑ ተነግሯል። ነቢዩ ሳሙኤል እንኳን የገዛ ዓይኑን ሲከተል እግዚአብሔር ግን ሰው ፊትን ያያል። ለነቢዩ እኮ እያለው ነው። አንተ ምንድን ነው ያየኸው? መልሱ። አንተ ምንድን ነው ያየኸው? ፊት ነው ያየኸው እያለው ነው እግዚአብሔር። ሰው ፊትን ያያል። እግዚአብሔር ግን የሚያየውን ከየት ጠራው? ከምድረ በዳ እረኛውን ዳዊትን ጠራው። እግዚአብሔር ይያችሁ ቤተሰቦቼ፣ የእግዚአብሔር ማየት ይበልጣል። የነቢዩ ልብ እዚህ ነው ያለው። የእግዚአብሔር ልብ ግን እዛ ምድረ በዳ ካለው ብላቴና ጋር ነው። ማስተዋል ይሁንልን፣ መረዳት ይሁንልን። ስለዚህ ሐዋርያው እንግዲህ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተዘግተን ባሪያዎች ነበር። ስለዚህ ዓለሙን በተመለከተ መጽሐፍ ቅዱሱ ሲነግረን ኃጢአተኛ ዓለም እንደሆነ፣ በደለኛ ዓለም እንደሆነ፣ ክርስቶስ ስለ ሁላችንም ኃጢአት ቤዛ እስኪሆን ከሕግ እርግማንም እስከሚዋጀን እርሱ በመስቀል ላይ እስከሚሞት ጊዜ ድረስ ቤተሰቦቼ አንድ እርግማን አለ፣ ምድር ከአንተ የተነሳ የተረገመች ትሆን። ስለዚህ ዓለሙ በሞላው በኃጢአት ውስጥ ያለን፣ በበደል ውስጥ ያለን፣ በእርኩሰት፣ በአመፃ፣ በክፋት ውስጥ ያለን፣ ስለዚህ ሰው በኃጢአትና በበደል በክፋቱም ላለመቀጠል የሚሆን ምንም ነገር አልነበረም። ሁሉም ኃጢአተኛ፣ ሁሉ ኃጢአትን ምን ብለዋል? ሰርተዋል። ዓለሙ በሞላ በዓመፅ ተሞልቷል። ምንም ጽድቅ የሚባል ሕይወት የሚባል ነገር የለም። ይህ በሆነበት ጊዜ ሕግ ደግሞ ተሰጠ። ሕጉ ደግሞ ከኃጢአት መራቅ፣ ዓለሙ እርኩስ ከመሆኑ የተነሳ፣ በበደል የተሞላ ዓለም ከመሆኑ የተነሳ ደግሞ ሕጉ ሰው ከዚህ ዓለም የሚለይበትን የሚርቅበትን ነገር ያስተምራል። ነገር ግን ተመልሶ የት ነው ያለው? አሁንም ኃጢአት ውስጥ ነው፣ ዓለም ውስጥ ነው ያለው። ስለዚህ ምንም የዚህን ዓለም ነገር እንኳን ስለማሸነፍ የሚችልበት አቅም አልነበረው። እንኳን አይደለም ከእግዚአብሔር ጋር ፍጹም ኅብረት ስለማድረግ እንኳን እግዚአብሔር ፊት ጻድቅ ሆኖ መቆጠር ይቅርና ቤተሰቦቼ ለሰው ፊት እንኳን ሚዛን የሚደፋ ነገር ሰው አልነበረው። አሁን መልካም ቢሆን እዛኛው ሰው ፊት ደግሞ መልካም አይደለም። አሁን እዚህኛው ሰው ፊት ደግ ቢሆን እዛኛው ሰው ፊት ደግሞ ክፉ ነው። ከዓለም ትምህርት መጀመሪያ ከሕጉ ጋር የተያያዘ ነው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ የምኑ ፍጻሜ? የዘመኑ ፍጻሜ በደረሰ ጊዜ፣ ጊዜ አለ ማለት ነው አይደል? የዘመኑ ምን? ፍጻሜ። ስለዚህ የተቀጠረ ጊዜ አለ። ቤተሰቦቼ የእግዚአብሔር ልጅ በሥጋ የተገለጠው ድንገት አይደለም። ምክንያቱም ከላይ ስናነብ ምን ይላል? ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነበር። ከዓለም መጀመሪያ ትምህርት በታች ነበር። በዚህ ዓለም ያለው ትምህርት ይሄ አይደለም እንደ ቤተሰቦቼ? ስነ ምግባር ethics ሲባል ትሰማላችሁ። ምንድን ነው ስነ ምግባር? አድርግ የለም እንደ ዓለም ላይ ትምህርቱ? አሁን ስለ ሕግ የምናስተምረው በእግዚአብሔር ቃል ውስጥ ብቻ ነው ወይ? የእግዚአብሔር ቃል የሌላቸው፣ መጽሐፍ ቅዱስ የሌላቸው ሰዎች አድርግ አታድርግ ዓለም ላይ መመሪያው የለም የለም ወይ? አለ። ዓለም ላይ መመሪያው አለ። ከእግዚአብሔር የተሰጠው ሕግ የሕጎች ሁሉ ምንጭ ቢሆንም እንኳን፣ ቤተሰቦቼ፣ እንዲህ ብለን ማሰብ የምንችልበት መስመር ቢኖርም እንኳን፣ ሕግ ከመሰጠቱ በፊት ግን ሰው በሕሊናው አድርግና አታድርግ አልነበረው? አልነበረውም? ይህ እኮ የዓለምም ትምህርት ነው። አድርግ አታድርግ። ግን እንደ ቅዱሱ እንደ እግዚአብሔር ያለ ሚዛን ዓለም እጅ ላይ የለም። ስሙ ብሩክ ይሁን። ስለዚህ የዘመኑ ፍጻሜ በደረሰ ጊዜ አባቱ እስከቀጠረለት ቀን እንዳለው አባት የሆነው እግዚአብሔር በትክክል ልጆች የሆኑበትን እውነት ላልተረዱት ጭምር ለአይሁድ የቀጠረው ያ ጊዜ ሲደርስ፣ ቤተሰቦቼ በደንብ ስሙ፣ በደንብ አስተውሉ። በተለይ ይህንን ጥናት በአግባቡ እየተከታተላችሁ ያላችሁ ወንድሞች እና እህቶች እንድትሰሙ ይፈልጋል። ምክንያቱም ትንሽ ነገር ሳት ካደረጋችሁ እንዴ ምን ማለቱ ነው ልትሉ ትችላላችሁ። ስለዚህ ስሙ። ልክ ጌታችን ኢየሱስ ክርስቶስ ሲመጣ ምንድን ነው የተባለው? የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆነው ምን አለ? መጣ ነው እኮ የሚለው። ወደ ገዛ ወገኖቹ ምን አለ? መጣ ነው የሚለው። ሁልጊዜ ስለ ክርስቶስ ስናስብ ይህንን መስመር የማናስብ ከሆነ እየተነገረ ያለው ነገር ሊምታታብን ይችላል። እግዚአብሔር በመሲሁ በኩል ከእስራኤል ጋር ያለውን ግንኙነት መረዳት ያስፈልጋል። ይህንን ባልተረዳንበት ሁኔታ የአንዱን ወደ አንዱ፣ ይሄ አብዬን ወደ ምዬ የሚባለው እየቀላቀልን እንደፈለግን በቃ እንትን እንላለን ማለት ነው። እግዚአብሔር እንድንረዳ ይላል። ስለዚህ ምን አለ? የዘመኑ ፍጻሜ በደረሰ ጊዜ፣ እግዚአብሔር የቀጠረው ጊዜ በደረሰ ጊዜ። ይህ ምን ያሳያል ቤተሰቦቼ? ሕጉ ሰው ምንም ሊያደርግ እንደማይችል ለራሱ ፈተና ነው፣ መፈተኛ ሳይሆን አይደለም ወይ? ንገሩ። ሕጉ እኮ ሰው ፈትኖታል። ይሄ ዘመን ሕግ የተሰጠበት ዘመን የሰው አቅም የታየበት ነው። ሰው በራሱ እግዚአብሔር ፊት ንጹሕ ሆኖ ሊታይ እንደማይችል፣ ሰው በእግዚአብሔር ፊት ተቀባይነት ስለማግኘት ምንም ማድረግ እንደማይችል የነቢያቱ ድምፅ እንኳን ጽድቃችን የመርገም ጨርቅ ነው፣ ምነው ሰማያትን ቀደህ ብትወርድ እስኪሉ ድረስ ሰው ተፈተነ፣ ታየ። ሰው የእግዚአብሔርን የጽድቅ ልኬት ሊያሟላ አለመቻሉ ታየ። ሰው የእግዚአብሔርን የቅድስና ሚዛን ሊለካ እንዳልቻለ ታየ። እኔና አብ አንድ ነን የሚለው መጣ። ስሙ ይቀደስ። ፍጹም ሰው ሆኖ የተገለጠ፣ ከኃጢአት በቀር የተባለለት መጣ። የዓለም መድኃኒት ስሙ ብሩክ ይሁን። ቤተሰቦች፣ መጣ። ከኃጢአት በቀር በነገር ሁሉ እኛን የመሰለው መጣ። ከኃጢአት በቀር በሰው መሃል ሰው ሆኖ የተገኘው፣ በደምና በሥጋ ከእኛ የተካፈለው የእግዚአብሔር ልጅ መጣ። የሕግ ፍጻሜ የሆነው መጣ። ሕጉን ይዞ ያልቻለው፣ ሕጉ ሲመለከተው የደነገጠበት መጣ። ፍጹም ሰው። አሁንም ግራ እንዳይገባችሁ፣ በፍጹም አምላክነቱ የዘላለም አምላክ ነው። ግን ፍጹም ሰው ሆኖ እንደተገለጠ አትርሱ። ሰው በመሆኑ ዘመን ከዚህ ጀምሮ እንደተባለለት አትርሱ። ቤተሰቦች፣ ይህንን ሁልጊዜ ማስተዋል ያስፈልጋል። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እንደገና ደግሞ የሰው ልጅ ነው። ፍጹም አምላክ እንደሆነ ሁሉ ፍጹም ሰው ነው።
እንዳትስቱት። መጣ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን እስቲ በሉት፣ እስቲ በሉት፣ ከሴት የተወለደው የመጀመሪያ ሴት የምናገኘው እዚህ ጋር። ወንዶች ቀናችሁ። ከሴት የተወለደውን ቀጠለና ደግሞ ከሕግም በታች የተወለደውን ልጁን ላከ። እዩ፣ ከሴት የተወለደውን ሲል ከሰው ከፍጥረት ጋር ሁሉ የተያዘ። እስቲ ከሴት ያልተወለደ እጅ ያውጣና በዚህ ምሽት surprise። ሁሉም ከሴት ማለት ነው አይደለም? ኧረ እመኑ። ከሴት የተወለደው ይህ ዓለሙን ሁሉ የሚጠቀልል ነው። ቤተሰቦች፣ ቀጠለና ግን ከሕግም በታች የተወለደው ክርስቶስ ከአይሁድ እንደተወለደ አትርሱ። ይሄ ዝም ብሎ እንዳልተደረገ ማስተዋል፣ ተስፋው የተሰጠውን ዘር በተመለከተ በማን በኩል እንዴት እንደሆነ አስተውሉ። ለዚህ ሐዋርያው ከሴት የተወለደ ብሎ እንደገና ምን አለ? ከሕግም በታች የተወለደ፣ ኃጢአትና ሞት በሴት በኩል እንደመጣ ክርስቶስ ጽድቅና ቅዱስ ሕይወት የሆነው እርሱ ደግሞ ከሴት ምን አለ? ተወለደ። ስሙ ይቀደስ። በደል፣ ውድቀት፣ ኃጢአት እንዲሁ እንደመጣ ክርስቶስ ከሴት መጣ። ደግሞ ከሕግ በታች ከእርግማን በእርግማን ስር እንደሆነ ክርስቶስ ከሕግ በታች ሆኖ ነው የተወለደው። ከሕግ በታች ሆኖ የተወለደ ቢሆንም ሕጉ ግን የሚያውቀው እርግማን የሌለበት አንድ እሱ ተገኘ። ስሙ ይቀደስ። አያችሁ፣ ሕጉ ሁሉንም ሲያይ እርግማን፣ እርግማን፣ እርግማን። ክርስቶስ ግን ሲወለድ ሊይዘው በእርሱ ላይ እርግማንን ሊያደርግ አልቻለም። እርሱ ስለማን ነው እርግማን የሆነው? ስለ እኛ ነው። በሚቀጥለው ሳምንት ከዚህ እንቀጥላለን። እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር።